ሰላም፣ እንዴት ናችሁ? አቤል ስፖርት ላይ ትገኛላችሁ ውድ ቤተሰቦች። ዛሬ ሰፋ ባለ ርዕስ ቆይታ እንድናደርግ ፈልጌያለሁ። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁን እንድትሆኑ ደግሞ የዘወትር ጥያቄ ነው። ቡካዮ ሳካን እንመልከት። 23ኛ የልደት በዓሉን እያከበረ የሚገኝ ተጫዋች ነው። ከሃሌንድ አካዳሚ እስከ ትልቁ የአርሰናል የምንጊዜም ምናልባትም ባለተሰጥኦ፣ ከዛ ባለፈ ደግሞ አቅም ያላቸው ተጫዋቾች ራሳቸውን በሚያሳዩባቸው፣ ሌላኛው በለንደን ኮልኒ የልምምድ ማዕከል ራሱን ማሳየት የቻለ፣ ባለፉት 3-4 የውድድር ዓመታት ደግሞ በፕሪሚየር ሊጉ በጣም እያደጉ ከመጡ፣ አይናችን ላይ በትክክል ማደጋቸውን ምስክር እንድንሆናቸው ካስገደዱን ተጫዋቾች መካከል አንዱ ይመስለኛል ቡካዮ ሳካ። እና በተለይም ይህንን ተጫዋች የተመለከተ በዚህኛው የአርሰናል ስብስብ ውስጥ ምን አይነት ተጽዕኖ እያሳደረም ጭምር እንደሆነ እንመለከታለን። ምናልባት ብዙዎች እንደሚሉት በተለይም አሰልጣኝ አርሰን ቬንገር 22 ዓመታትን በአርሰናል ካሳለፉ በኋላ፣ በተለይ ኡናይ ኤመሪ 2018 ወደዚህ ቡድን ከመጡ በኋላ የዚህን ተጫዋች የመጀመሪያውን በር ከከፈቱ ሰዎች ውስጥ አንደኛው ስፔናዊ ኡናይ ኤመሪ መሆናቸው ይታወቃል። በጣም በርካታ የሚባሉ በጋራ አንድ ላይ የመጫወትን እድልን ያገኙ ተጫዋቾች በስብስብ ውስጥ አብረው የነበሩ፣ በኋላ ላይ ደግሞ ከዛ ስብስብ ውስጥ ነጥረው ከወጡ ተጫዋቾች መካከል አንደኛው የሆነ፣ በተለይም ብዙዎቻችን እንደምናስታውሰው የአውሮፓ ውድድሮችን ስናስብ የዩሮፓ ሊግን በተመለከትንባቸው የውድድር ዓመታት ውስጥ ይበልጥ ለሱ መታየት ምክንያት ከሆኑ ጨዋታዎች ውስጥ አንደኛው ብለንም ጭምር የምናነሳው ራሳቸው የዩሮፓ ሊግ specialist እንደሆኑም ጭምር ይታወቃል አሰልጣኝ ኡናይ ኤመሪ። እና በተለይ በአውሮፓ ምሽት 22 አካባቢ የሚጠጉ ደቂቃዎችን ብቻ እድሎችን ሰጥተው ስለዚህ ተጫዋች በጨዋታው ላይ ይበልጥ ራሱን ለማሳየት ምክንያት የሆነው ነበረ። የዩክሬኑን ቮርስክላ ፖልታቫ የተሰኘውን ክለብ 3-0 ባሸነፉበት መርሃ ግብር ላይ የአርሰናል 862ኛው ተጫዋች ሆኖ ነበረ። በዛ መርሃ ግብር የአርሰናልን ዋናውን ቡድን ተክቶ ጨዋታ ማከናወን የቻለ ተጫዋች ሆኖ እና ይህ ብቻ አይደለም፣ በእድሜ 15ኛው የአርሰናል የምንጊዜም ወጣቱ የሚባለው ተጫዋች ሆኖ ጨዋታ ማድረግ የቻለበት ነበር። የኪየቭ ኦሎምፒክ ስቴዲየም ደግሞ ይበልጥ ራሱን እንዲያሳይ ምክንያት ከሆኑት ምሽቶች ውስጥ አንዱ ነው። ብዙዎች እንደሚጋሩትም ደግሞ እንደነ አሌክስ ኢዎቢ፣ ኤሚል ስሚዝ ሮው፣ ጆይ ዊሎክ፣ ከዛ ባለፈ ደግሞ አይንስሌ ሜትላንድ ኔልስ ሌላኛው የአርሰናል አካዳሚ ውጤት የነበሩ ተጫዋቾች በጋራ አብረው ያደጉ፣ እስከ ትልቁ የአርሰናል ዋናው ቡድን ደግሞ የመጫወትን እድል ካገኙ ተጫዋቾች ውስጥ የሚነሳ ነው። አሁን በአርሰናል በተለይም ብዙዎቻችን የማንዘነገው፣ በኋላ ላይ የምናነሳው ይሄ ቀን ጥቅምት በተለይም ህዳር 29 2018 አርሰናል ከቀደም ሲል ካነሳነው ከቮርስክላ ፖልታቫ ጋር ባደረጉት መርሃ ግብር የዚህ ተጫዋች ራሱን እንዲያሳይ ምክንያት የሆነው እና ኡናይ ኤመሪ ደግሞ በትክክል ለዚህ ተጫዋች በሩን የከፈቱላቸው ሰው ናቸው። ባለፉት 3-4 የውድድር ዓመታት በአርሰናል ቤት ውስጥ ደግሞ በጣም እየደመቁ ካሉ ተጫዋቾች መካከል አንዱ ነው። እርሱ እንደሚናገረው ምናልባትም በአርሰናል የመጀመሪያዎቹ ጊዜያቶች 87 ቁጥርን ጭምር የሚለብስ ተጫዋች ነበር። አሁን እንኳን በእንግሊዝ ብሔራዊ ቡድን ብሎም ደግሞ በአርሰናል 7 ቁጥርን ይለብሳል። አንዳንዶቹ ምክንያቶች በተጫዋችነት እሱ እንደሚለው ተፈጥሮ በራሱ እግር ኳስን እየተጫወተ እንዲያድግ ምክንያት ሆነዋለች። ከዛ ባለፈ ደግሞ የክርስቲያኖ ሮናልዶን አድናቂ እንደሆነ ይናገራል። ክርስቲያኖ ሮናልዶ በእያንዳንዱ የእግር ኳስ ሕይወቱ ላይ ብዙ ጊዜ እንደሚጋራው 900ኛ ግቡን እንግዲህ ያስቆጥሯል በእግር ኳስ career ኡ። ፖርቹጋል ከክሮኤሽያ ጋር ባደረጉት የአውሮፓ የኔሽንስ ሊግ ውድድር ላይ 900 የእግር ኳስ ጎል በጣም በጣም አስደናቂ የእግር ኳስ career ነው ማለት ይቻላል። እና እንደ ክርስቲያኖ ሮናልዶ ያሉ ተጫዋቾችን እያየ ማደግ የቻለ፣ ይበልጥ ሰርቶ ራስን ማሳየት እንደ አንድ መሳሪያ ከሚጠቀሙ ተጫዋቾች መካከል አንዱ ነው። ስለዚህ አንዱ የሮናልዶ ተጽዕኖ ነው የሚሉ በጣም በርካቶች ናቸው 7 ቁጥርን ለመልበሱ እንደ ምክንያት የሚነሳው። ከዛ ባለፈ በአርሰናል ቤት ውስጥ በጣም በርካታ ተጫዋቾችንም ጭምር እያየ ያደገ፣ በጊዜ ሂደት ግን ራሱን እየለወጠ ከመጡ የአርሰናል አካዳሚ ውጤት ተጫዋቾች መካከል አንዱ ሆኖ ደግሞ ተጽዕኖ መፍጠሩንም ጭምር እየቀጠለ ያለ ተጫዋች መሆኑን በደንብ በደንብ የተመለከትንበት ተጫዋች ነው ማለት ይቻላል። እሱ እንደሚጋራውም ጭምር በአርሰናል 162ኛው ምናልባት በእድሜ በጣም ወጣት ከሚባሉ ተጫዋቾች መካከል አንደኛ ሆኖ 100 ጨዋታዎችን ለማከናወን በእድሜ በጣም ትንሽ ከሚባሉ ተጫዋቾች መካከል አንደኛው ነበር። በተመሳሳይ በዚህ ደረጃ ምናልባትም የእሱን ቁጥር ለመያዝ ቴሪ ኦንሪን ነው ልናነሳ የምንችለው፣ በአርሰናል ቤት ውስጥ በጣም ትልቅ ከሚባሉ ተጫዋቾች መካከል ከ1967 ወዲህ በተለይም 100 ጨዋታዎችን በአርሰናል ቤት ለማከናወን ፈጣኑን የእድሜ ቁጥር ማስመዝገብ የቻለው ተጫዋች ቡካዮ ሳካ ነው። ይሄ በጣም የሚያስደንቅ ቁጥር ይመስላል እና በተለይም በ17 ዓመቱ እንዲሁም ከ86 ቀናት በእንግሊዝ ፕሪሚየር ሊግ ለአርሰናል በጣም በወጣት እድሜውም በተመሳሳይ የፕሪሚየር ሊግ ጨዋታዎችን ማከናወን የቻለ ተጫዋች ሆኖ ደግሞ ተመልክተነዋል። እሱ እንደሚለው በተለይ የክርስቲያኖ ሮናልዶ ተጽዕኖ ከዛ ያለፉት ሌሎቹ የእግር ኳስ ሕይወቱ ላይ የሆነን ነገር ማሳካት የምትፈልግ ከሆነ ያንን ለማሳካት በምትወስናቸው እያንዳንዱ ውሳኔዎች ውስጥ በውሳኔዎቹ መጨረሻ ላይ በጎ ጎንም ብሎም ደግሞ አሉታዊ ነገሮች ሊያጋጥሙ ይችላሉ። እነዛን መጋፈጥ ደግሞ ከአንድ ተጫዋች ወይም ከአንድ ግለሰብ የሚጠበቁ ተግባራቶች ናቸው የሚል ሀሳቡን ያጋራል። ይሄ በተጫዋቹ እድገት ላይ በርካታ ተጽዕኖዎችን ማሳደር እንደሚችሉም ጭምር መረዳት የምንችልበት ይመስለኛል። 23 ዓመት ለአንድ በአርሰናል ቤት ውስጥ አሁን ባለው ስብስብ ውስጥ በጣም እንደ ትልቅ ተጫዋች ከምናነሳቸው ከምንመለከታቸው ቁልፍ ከሚባሉ ስብስቦች ውስጥ አንዱ መሆን ብሎም ደግሞ በአርሰናል በተለያዩ ቦታዎች ላይ የመጫወትን ልምድ ይዞ እዚህ ቦታ ላይ መድረስ የቻለ፣ በአርሰናል በሁሉም የሜዳ ክፍሎች ላይ ከተጫወቱ ተጫዋቾች መካከል አንደኛው ቡካዮ ሳካ ነው። የቀኝ ተመላላሽ ሆኖ ተጫውቷል። መልሶ በ right wing back፣ መልሶ ደግሞ በግራ መስመር ላይ የግራ መስመር ተመላላሽ ስፍራ ተጫዋች ሆኖ ተመልክተኗል። አሁን በአጠቃላይ የአርሰናልን የቀኙ መስመር ወሳኙ የሚባለውን የማጥቃት መስመር ይዘው ከሚጫወቱ ተጫዋቾች መካከል አንደኛው ነው። ይሄ በአውሮፓም ደረጃ በቅርብ ጊዜ ከተመለከትናቸው የመስመር የአጥቂ ስፍራ ተጫዋቾች መካከል በንጻሪ ከሞሐመድ ሳላ ጋር የሚነጻጸርም ተጫዋች ነው። ከዛ ጋር ተያይዞ ስሙ ከሚነሱ ተጫዋቾች መካከል አንዱ ሆኖ እናነሳዋለን። በፕሪሚየር ሊጉ ምናልባትም በዚህ ዕድሜ ደረጃ ትልቅ ተጽዕኖን ካሳደሩ ተጫዋቾች መካከል እንደነ ዋይኒ ማርክ ሩኒ፣ ከዛ ባለፈ በአርሰናል ቤት ውስጥ እንደነ ሮቢ ፎለር፣ ራሱ ክርስቲያኖ ሮናልዶ፣ ሴስክ ፋብሪጋስ ያሉ ተጫዋቾች በጣም በርካታ ነገሮችን መፍጠር የቻሉ ተጫዋቾች ናቸው። 48 ግቦችን በዚህ ዕድሜ አስቆጥሯል። በአጠቃላይ ለአርሰናል ወደ 59 አካባቢ የሚጠጉ ግቦችን አስቆጥሯል። 38 አካባቢ የሚጠጉ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል የቻለበትንም ጊዜ አሳልፏል። ይሄ ባለፉት 4 ዓመታት በእንግሊዝ ፕሪሚየር ሊግ ከተመለከትናቸው በጣም አስደናቂ ከሚባሉ የመስመር የአጥቂ ስፍራ ተጫዋቾች መካከል አንደኛ ሆነው ደግሞ እየተመለከትነው እንገኛለን። በአርሰናል ቤት ውስጥ አሁን ባለው ስብስብ ውስጥ አይነኬ ከሚባሉት የመስመር የአጥቂ ስፍራ ተጫዋቾች መካከል አንዱ ነው። ይሄ ብቻ አይደለም። በእንግሊዝ ብሔራዊ ቡድን ብዙዎቻችን እንደምናስታውሰው ያ የነሐሴ 8 የ2021 ላይ የተከናወነው ግን የ2020 የአውሮፓ ዋንጫ የፍጻሜ ምሽት ላይ ቅስማቸው ከተሰበሩ የእንግሊዝ ፕሪሚየር ሊግ ተጫዋቾች ብሎም የጥቁር ተጫዋቾች የቆዳ ቀለም ማለት ነው ትችት ከደረሰባቸው ውስጥ አንዱ ነው። እሱ ራሱ ቡካዮ ሳካ፣ ጀደን ሳንቾ፣ ማርከስ ራሽፎርድ በዚህ ደረጃ የሚጠቀሱ ተጫዋቾች ናቸው እና ብዙዎች እንደሚጋሩት በተለይም የራሱ የእንግሊዝ ጠቅላይ ሚኒስትር የነበሩት ቦሪስ ጆንሰንም ጭምር በሰዓቱ የተሳተፉ 11 አካባቢ የሚጠጉ ተጫዋቾች ማነው ደጋፊዎች ወደ ስቴዲየም እንዳይገቡ ተደርገዋል እና ከዚያ ያለፈ ራሱን ይበልጥ በቀጣይ ኃላፊነቶችን ተሸክሞ መምጣት የሚችል እና ያን ያሳዘናቸውን ደጋፊዎች የሚክስበት ጊዜ መሆኑን ተመልክተናል። ይልቅ እንዲያውም የቅርቡ የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ተሳትፎ ስታደርግ በስብስብ ውስጥ በዛ ሰዓት ላይ ትችት ላይ የነበሩት ጄደን ሳንቾ እና ማርከስ ራሽፎርድ በስብስብ ውስጥ ያልተካተቱ ተጫዋቾች ናቸው። ይበልጥ አሰልጣኙን አሰልጣኝ ጋሬት ሳውዝጌትን አሳምኖ ወደ ስብስብ ውስጥ የተጠራ ብሎም እንግሊዝ እስከ ፍጻሜ ድረስ ስትደርስ የፍጻሜው ተፋላሚ መሆን ከቻሉ ተጫዋቾች መካከል አንደኛው ነው። በፍጹም ቅጣት ምት የእንግሊዝ ብሔራዊ ቡድን ወደ ፍጻሜ እስኪደርስ ድረስ በነበሩት ሂደቶች ኃላፊነቶችን ሲወጣም ጭምር የተመለከትነው ተጫዋች ነው እና ያንን ትችት ካስመዘገበበት በኋላ፣ በጣም በርካታ ትችቶች ከደረሰበት በኋላ ይበልጥ ራሱን ከጨዋታዎች ጋር አላምዶ ወደ ጨዋታዎች የተመለሰበት፣ እነዛን ኃላፊነቶች የተሸከመበት፣ የቆዳ ቀለሙ ምንም እንኳን የተፈጥሮ ጉዳይ የሆነ እንጂ በእግር ኳስ career ኡ ላይ የተለየ ተጽዕኖ እንደማይፈጥርበትም ጭምር ያስመለከተበት የውድድር ዓመታትን እየተመለከተ መጥተናል እና በአርሰናል ቤት ውስጥ ምን ያህል ተጽዕኖ እየፈጠረም ጭምር እንደሆነ እየተመለከትን እንገኛለን ባለፉት ጥቂት ጊዜያቶች። ይሄ ከየትኛውም በተለይ በቅርብ ዓመታት ግቦችን ከሚያስቆጥሩ የፊት መስመር ተጫዋቾች አንጻር ከተመለከተን በእድሜያቸው ለምሳሌ በአውሮፓ ደረጃ 23 ዓመት ሳይሞላቸው ትላልቅ ተጽዕኖዎችን የፈጠሩ ተጫዋቾች አሉ። ማሪዮ ጎትዘ፣ ከዛ ቪክተር ኦስሜንን በቅርብ ጊዜ በናፖሊ እንመለከታለን። ሌሮይ ሳኔ በማንቸስተር ሲቲ የነበረው የውድድር ዓመት፣ ከዛ ባለፈ ጀማል ሙሲያላ በባየር ሙኒክ የነበረው የውድድር ዓመትን፣ ቪኒሲየስ ጁኒየር ራሱ በሪያል ማድሪድ በነበረው የውድድር ዓመት ውስጥ፣ ከዛ ባለፈ ደግሞ ኤርሊንግ ብራውት ሃላንድ፣ ክቫራትስኬሊያ በናፖሊ በነበሩባቸው የውድድር ዓመታቶች ውስጥ አስደናቂ የሚባሉ የመስመር አጥቂ ብሎም ደግሞ እነዚህ በማጥቃት ሂደት ላይ ቡድኖቻችን በተለየ መልኩ ሲያግዙ የነበሩ ተጫዋቾች ሆነው ተመልክተናቸዋል። በተመሳሳይ ከእነዚህ ተጫዋቾች እኩል ሊጠሩ ከሚችሉ የፊት መስመር ተጫዋቾች ውስጥ አንዱ ሆኖ የተመለከትነው ተጫዋች ነው። ይሄ በቅርብ ዓመታት ግብ በማስቆጠር ደረጃ ይበልጥ እየተሻሻሉ ከመጡ የአርሰናል ተጫዋቾች መካከል አንዱም ጭምር ሆኖ ተመልክተነዋል። በ2017-18 ለምሳሌ ምንም ግብ ያላስቆጠረበት የውድድር ዓመትን አሳልፏል። የመጫወት እድል የሚያገኘው ከዛ በኋላ ስለነበር፣ ከዛ በ2018-19 አንድ ግብ ብቻ ነበር ያስቆጠረው። አንድ ጨዋታ አከናውኖ ምንም ግብ አላስቆጠረም። በ2019-20 ግን ወደ 27 አካባቢ የሚጠጉ ጨዋታዎችን አከናወነ፣ አንድ ጎል አስቆጠረ። በ2020-21 የውድድር ዓመት 30 የሚጠጉ ጨዋታዎችን አከናውኖ አምስት ግቦችን አስቆጠረ። በ2021-22 30 የሚጠጉ ጨዋታዎችን አከናውኖ 11 ግቦችን አስቆጠረ። ቀጥሎ በ2022-23 የውድድር ዓመት 37 ጨዋታዎችን አከናውኖ 14 ግቦችን አስቆጠረ። እዚህ ጋር የተጫዋቹ በየዓመቱ ግቦችን በትክክል የሚያነፈንፍና ግቦችን ማሽተት የሚችል ተጫዋች መሆኑን እየተመለከትን እንደሆነ ቁጥሮቹ እየጨመሩ መሆናቸውን ግራፉ ያሳያል። በ2023/24 የውድድር ዓመት ባሳለፍነው በ35 የሊግ ጨዋታዎች ወደ 16 የሚጠጉ ግቦችን አስቆጥሯል። ተመልከቱ፣ አንድ ግብ፣ 5፣ 11፣ 14፣ 16 እያለ የሚቀጥሉ ግቦችን የማስቆጠር በየ season ኡ ላይ የሚያስቆጥራቸው ግቦች እየጨመሩ እንደሆነ በደንብ የሚያመላክት ተጫዋች ሆኖ እየተመለከትነው እንገኛለን። ይሄ ለአርሰናልም ለሊጉም ጭምር በጣም አስደናቂ የሚባል ይመስላል። እንዲሁም በእንግሊዝ ብሔራዊ ቡድን፣ ከዛ በማንቸስተር ዩናይትድ፣ ከዛ ቀደም ብሎም ደግሞ በደንብ በእንግሊዝ ከሚታወሱ ተጫዋቾች መካከል አንደኛው ብሎም ደግሞ አሁን ባሉት ሁኔታ በቲኤንቲ ስፖርት pundit ሆኖ እየተነተኑ ከሚዘግቡ እንግሊዛውያን መካከል አንደኛው የሪዮ ፈርዲናንድ ነው። እሱንና ፊል ፎደንን እንዲሁም በአንድ ወቅት አነጻጽሮ ነበር። ፊል ፎደን የዓለማችን ምርጡ ተጫዋች ነው የሚል ሀሳቡን ሰጥቶ፣ world class የሚል ተጫዋች የሚል ሀሳብ ሰጥቶት፣ ግን ቡካዮ ሳካ አይደለም የሚል ሀሳብ ሰጥቶ ነበር በዛ ቃለ ምልልሱ ላይ። እና በርካቶች ግን ይህንን ሀሳብ አይጋሩትም። አሁን ባለ ሁኔታ ቡካዮ ሳካ ለዛ ቦታ በትክክል የሚመጠን ተጫዋች መሆኑን ተመልክተናል። አንደኛው ተጫዋቹ እየተመለከትነው ባሉት የቅርብ ጊዜያቶች ምን ያህል ጠንክሮ በመስራትና ራሱን በማሳየት ደረጃ የማይታማ መሆኑን ተመልክተናል። በጉዳት ምክንያት ከሜዳ ለረጅም ጊዜ ከማይርቁ ተጫዋቾች መካከል አንደኛው ሆኖ ይነሳል። ይሄ በአሰልጣኞች ሁልጊዜም በቅድሚያነት ከሚመረጡባቸው ምክንያቶች ውስጥ አንዱ ብለን እናነሳለን። ከቀኝ መስመር ላይ የተነሱ ትልቅ ተጽዕኖ መፍጠር ከሚችሉ ተጫዋቾች መካከል አንዱ አድርገን ማንሳት የምንችልበት እድልም ጭምር እንዳለ እየተመለከተ ነው። በእንግሊዝ ብሔራዊ ቡድን በኩል በሁሉም የዕድሜ እርከኖች ማገልገል የቻለ፣ በተመሳሳይ አርሰናልን ከቀኝ ቀደም ሲል ኡናይ ኤመሪ ወደ ስብስባቸው ከመጥራታቸው ከ10 ዓመት በፊት ማለትም ከ8 ዓመቱ ጀምሮ የሃሌ ኤንድ አካዳሚን መቀላቀል የቻለ ተጫዋች ነው። ስለዚህ አርሰናልን በትክክል ከታችኛው የእድሜ እርከን ጀምሮ በደንብ የሚያውቀው ነው። እንደምታውቁት አሰልጣኝ አርሰን ቬንገር ከአርሰናል ጋር ከተለያዩ በኋላ የአርሰናል በተለይም የተጫዋቾች የአካዳሚው ኃላፊ ከነበሩ ሰዎች ውስጥ በአርሰናል የመጫወትን እድልን ያገኙት ራሳቸው የአርሰን ቬንገር የበላይ ከሚባሉ ወይም ደግሞ በሳቸው ስር ምክትል አሰልጣኝ ሆነው ሲሰሩ ነበሩ ከሚባሉ ተጫዋቾች መካከል አንደኛው፣ ልክ እንደ ሚኬል አርቴታ ማለት ነው፣ ፐር መርተሳከር አንደኛው ነው። በትክክል የዚህን ተጫዋች እድገት በደንብ ከተከታተሉ ሰዎች ውስጥ አንዱ እርሱ ነው። ከዛ ፍሬዲ ሊዩንበርግ በተለይም ከ14 ዓመት በታች በኋላም ከ21 ዓመት በታች ብሎም ደግሞ እነ ቡካዮ ሳካ የነበሩበትን የእድሜ እርከን በአሰልጣኝነት ይመሩ ከነበሩ አሰልጣኞች ውስጥ አንዱ ሆኖ በደንብ የተመለከትናቸው ሰዎች ናቸው። ከአንድ የውድድር ዓመት በፊት ወይም ከ2024 መግቢያው ላይ በ365 ቀናት ውስጥ በተመለከትናቸው ስታቲስቲክሶች ውስጥ ወደ 95% አካባቢ የሚጠጉ progressive pass ኦችን መቀበል የሚችል ተጫዋች ነው። በተጋጣሚ ሜዳ ሳጥን ውስጥ ወደ 98% በአጠቃላይ በአውሮፓ ከሚገኙ አምስቱ ሊጎች ውስጥ ጥራት ያላቸው ኳሶች በዛ ቦታ ላይ ማግኘት የሚችል ተጫዋች ነው። ከዛ ባለፈ የተጋጣሚ ሳጥንን በተደጋጋሚ ማነፍነፍ የሚወድ አይነት ተጫዋች፣ የተጋጣሚን ድክመት በአግባቡ መጠቀም ከሚችሉ ተጫዋቾች መካከል አንደኛው የሆነ፣ ከዛ ባለፈ የኳስ ቁጥጥር ብዙ ችግር የሌለበት፣ ከመስመር ላይ በቀጥታ ብቻ ከማጥቃት ይልቅ ሳጥኖችን እያጠበቡ መግባት የሚችል፣ link up ኦች ላይ በጣም ጥሩ ከሆኑ ተጫዋቾች መካከል አንደኛው የሆነ፣ ግቦችን ማስቆጠር እኔ ብቻ ከሚለው ይሄ አንዳንዴ የአጥቂ ስፍራ ተጫዋቾች ላይ የምንመለከተውን ራስ ወዳድነት ይበልጥ ብዙ የማያጠቃውና እንደ ቡድን በጋራ መጫወትን ምርጫቸውን ከሚያደርጉ ተጫዋቾች መካከል አንደኛው ነው የምናነሳው አይነት ተጫዋች ነው። አሁን ባለው ምንም እንኳን የማሸነፍ እድላቸው እንደነ ሮድሪ፣ ቪኒሺየስ ጁኒየር፣ ከዛ ባለፈ እንደነ ኪሊያን ኤምባፔ፣ ጁድ ቤሊንግሃም ያሉ ተጫዋቾች የ2024 የባላንዶር ሽልማት በእጩነት የተያዙ ተጫዋቾች ቢሆኑም ግን በዚህ ደረጃ ላይ ከሚነሱ ከሚታጩ ተጫዋቾች መካከል አንደኛው በእጩነት ውስጥ ከተካተቱ ስብስቦች ውስጥ አንደኛው ቡካዮ ሳካ ነው። ይሄ በቅርብ ዓመታት ከተመለከትነው የአርሰናል ስብስብ ውስጥ ምናልባትም በዚህ ደረጃ ልናነሳቸው የምንችላቸው ተጫዋቾች በቅርቡ አእምሯችን ላይ መጡ ተጫዋቾች የሉም። ከረጅም ጊዜ በኋላ በስብስቡ አርሰናልም ጭምር ተጫዋቹን ያስመረጠበት ሆኖ የተመለከትንበት መርሃ ግብርን እያየን እየተከታተለን እንገኛለን እና በእንግሊዝ ፕሪሚየር ሊግ ካሉ በቅርብ ጊዜ በተለይም በ2023/24 1200 አካባቢ የሚጠጉ ደቂቃዎችን ብቻ ካከናወኑ ተጫዋቾች አንጻር በተመሳሳይ ስማቸው ከሚነሱት ውስጥ አንደኛው እርሱ ነበር። 10ኛ ደረጃ ላይ እንደነ ሊዮን ቤይሊ፣ ኤርሊንግ ብራውት ሃላንድ፣ ሞሐመድ ሳላህ፣ ዳርዊን ኑኔዝ፣ ዋትኪንስ፣ ሪቻርልሰን ያሉ ተጫዋቾች በዚህ ደረጃ የሚነሱ ተጫዋቾች ናቸው። ስለዚህ የቅርብ ጊዜ ስታቲስቲክሱ ተጫዋቹ በፕሪሚየር ሊጉ ከ2000 በላይ ደቂቃዎችን ያከናወነ አይነት ብለን በ season ውስጥ የምናነሳው፣ በዚያ ደረጃ በግቦች metrics ሲነሳ ደግሞ በጣም ጥሩ የሚባል ስታቲስቲክስ ያለው ተጫዋች ሆኖ የተመለከትን እንገኛለን። የአርሰናል ማጥቃት ቁልፍ ከሚባሉ ሰዎች ውስጥ በዚህ ሰዓት ላይ ቡካዮ ሳካ ነው ብንል ብዙ ማጋነን የለውም እና 23ኛ ዓመቱን ሲያከብር የተጫዋች ከብዙ ማደግና ከብዙ መብሰል ጋር እንደሆነ እየተመለከተን እንገኛለን እና በአርሰናል ቤት ውስጥ አሁን ባለው የማጥቃት ሂደት ላይ የቡድኑ ከፍተኛ የማጥቃት ስፍራ ወይንም ቀጠና እሱ በሚገኝበት የቀኝ መስመር ላይ ነው። ከቡድን አጋሮቹ ጋር ያለው መግባባት በጣም የሚያስደንቅ ነው። በአካዳሚ ውስጥ ከወጡና የአርሰናልን ትልቅ ማሳያ ከሚሆኑ ተጫዋቾች መካከል አንዱ ነው። እንዲያውም በአካዳሚዎቻቸው ካሰለጠኗቸው ሰዎች ውስጥ አንዱ ምን ይላል? በአርሰናል ቤት ውስጥ በተለይ በእድሜ 13 ወይም 14 ሲሞላ ራስን በተሻለ መልኩ ማሳየት የምትችልበት ጊዜ ላይ ካለ የስልክ ጥሪዎች በጣም በዝተው እንመለከታለን። አንዱ ምክንያት የአውሮፓ ክለቦች እንዲህ አይነት ተጫዋቾችን ከአርሰናል ማግኘት እንደሚችሉ እርግጠኞች ስለሚሆኑ ነው የሚል ሀሳባቸውን ይሰጣሉ እና አርሰናል ይህንን በጣም የበሰለውን የጎመራውን ውጤት እያፈራላቸው የሚገኘውን ተጫዋቻቸው ከራሳቸው አካዳሚ አውጥተው አሁን በዋናው ስብስባቸው ውስጥ የዓለም ትላልቅ የሚባሉ ክለቦችም ጭምር የሚመኙት አይነት ተጫዋች አፍርተዋል እና ቡካዮ ሳካ በጣም አስደናቂ የሚባል የአርሰናልን የስኬት ዓመታት እያሳለፈ የሚገኝ ተጫዋች ሆኖ እየተመለከትነው እንገኛለን።